ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። እንግዲህ ከ4 ወራት እቀባ በኋላ ነው ጊዜ ሚዲያ ላይ መልሰን የተገናኘ ነው ማለት ነው። በዛሬው መሰናዷችን እንግዲህ እንደኔ እዚሁ social media ላይ ተፍጨርጭረው ራሳቸውን ለመቻል ጥረት ከሚያደርጉ በጣም ብዙ የዩቲዩብ ጋዜጠኞች መካከል አንዱ ወዳጄ ሚኪያስ ነው። ሚልኪያስ ጌታቸው ነው። ኢዮሪካ ቲቪ እና ሬዲዮ ማለት ነው። ብዙዎቻችሁ ታውቁታላችሁ። እሱም በጣም ብዙ ስራዎችን ይሰራል። የተለያዩ ርዕሰ ጉዳዮችን እያነሳ ይሰራል። ከዛ ቀደም እዮሃ ሚዲያ ላይ ይሰራ ነበረ። ብዙ የበጎ አድራጎት ስራዎችንም እንዲሁም ደግሞ ወቅታዊ ነገሮችንም እያነሳ ለአድማጭ ተመልካቾቹ ያቀርባል። ትላንት ከትላንት ወዲያ ደግሞ በጣም በሚያሳዝን መልኩ ያለውን ወደ 30 ምናምን ሺህ ተከታይ ያለውን የዩቲዩብ ቻናሉን ለመሸጥ ማስታወቂያ ማውጣቱን ሰማው። በጣም ነው የደነገጥኩት። ምንድን ነው የሆነው ነገር የሚለው ነገር አስደንጋጭ ነበረ። ያም ሆኖ ግን ከዛ በፊት ከእሱ ጋር ከዩቲዩብ ቻናሉ ጋር እና ከሌሎች ጉዳዮች ጋር በተመለከተ እንደዚሁ ያደረግነው ቆይታ ነበረ እና ያው በጊዜ ሚዲያ ላይ በደረሰው ጉዳይ ምክንያት ቪዲዮዎቹ ተቀምጠው ሰንብተው ነበር እና ዛሬ ከዚህ ቀደም ከሚኪ ጋር ያደረግነውን ቆይታ ነው እንድትከታተሉ የምጋብዛችሁ ማለት ነው። እንግዲህ እኔ ይሄ ባይሆን በጣም ደስ ይለኛል። ከስራ ከሙያ ባይወጣ ደስ ይለኛል። ግን ደግሞ ያው አስገዳጅ ሁኔታ ውስጥ ነው ያለውና በቃ ቻናሉን ወደ መሸጥ አካባቢ ላይ ሄዷል። ግን ምንድን ነው የተከሰተው የሚለውን ከሚኪ ጋር ያደረኩትን ቆይታ እንድትከታተሉ ጋብዛለሁ። አብራችሁኝ ስለምትቆዩ በጣም አድርጌ ነው የማመሰግነው። አሁንም ሀሳብ አስተያየቶቻችሁን በሀሳብ መስጫ ሳጥን ላይ ታሰፍሩልኝ ዘንድ ከወዲሁ እጠይቃለሁ። ክበሩልኝ።
ሄላ ምንድነው መሰለ፣ ሰራተኛ almost ተበትነው አንድ ላይ ቀር አንድ ካሜራማን ያለው።
አምስቱን በትነሃል።
የሉም። ስለዚህ አሁን ላይ በጣም በ urgent የሚከፈል ከ270 ሺህ ብር ገደማ urgently የሚፈለግ ብር ነው።
እውነትህን ነው።
አዎ፣ so እሱን ስደምረው 392 ሺህ ብር ገደማ ይመጣል።
ያለብህ ዕዳ።
አዎ። አሁን አንዱ መበርታት አይደለም የምትፈልገው፣ እንደዚህ አይነት ሰዓት ላይ፣ የጨነቀ ሰዓት፣ ልብ የተሰበረ ሰዓት የሚያበረታል የምትፈልገው comment ኦቹ። በቃ ካሜራ ተዘርፈን ነበር ያኔ። አንድ ሁለተኛ በስም ስህተት ምክንያት account ኤ freeze ተደርጎ ነበር።
ስንት ሚሊዮን ብር አለ ተባለ?
50 ምናምን ሚሊዮን ብር ነው አለ የሚሉት።
Account ውስጥ?
አዎ፣ ስድስቱን ዜሮ አጣኋቸው። ከየት ላምጣ?
ዜሮ ነው።
ስድስት ዜሮ ከየት ላምጣ? የለ።
ሚኪ እንኳን ደህና መጣ።
ሄላይ እንኳን ደህና ቆየኝ።
እንዴት ነህ?
ሰላም ነው ወይ?
እግዚአብሔር ይመስገን።
አዲስ ሚዲያ እንመርቅ ብለን።
ወሽ እንኳን መጣ። አንድ ጠያቂው ሲጠየቅ የሚል የቴሌቪዥን ይሁን የምናምን ፕሮግራም Show አለ አይደል?
Show አለ። ምን ላይ ነው ያየሁት?
አዎ አለ አይደል? እና የተለየ ነው እንግዲህ ይመስለኛል፣ ለአንተም ለእኔም የተለየ ነው። ጋዜጠኛም ሆነህ interview ስትደረግ ደግሞ ጋዜጠኛን ደግሞ interview ስታደርግ ብዙ ጥንቃቄ ታደርጋለህ፣ በቆይታ ትገመገማለህ። እንዴት ይሄን አይጠይቅም ትላለህና እንደው ግን በቆይታችን መሀል እንዴት ይሄንን አይጠይቀኝም ብለህ እንዳታልፈኝ፣ ይሄንን ዘለዋል ብለህ በደንብ ብታነሳ ደስ ይለኛል።
እሺ፣ እንትን እኔ እንኳን ለምጃለሁ መሰል መጠየቅ።
አይደለ?
ብዙ ቦታ እገባለሁ አንዳንዴ።
ፍምስና ነው። አየሽ፣
መሲም ጋር አለን፣ ነጋሽ ጋር ሬዲዮኖች ላይ የተወሰነ የተወሰነ ሀሳቦች ሀሳብ ሲኖር ለሰው የምታካፍለው ቶሎ አራግፈ መገላገል።
አለ ትገባለህ። እውነት ነው።
ሀሳብ ይዘህ ሸክም ከሚሆንብህ ሰዎችን ይጠቅማል ካልክ ከአንተ ከወጣ
ይጠቅማል። እንግዲህ እንደዚህ ያለ ሀሳብ አለኝ፣ ምን ታስባለህ እንግዳ ባደርግህ ብዬ ስል ገና በእግሩ ያልቆመ ያልጠና ሚዲያ ነው ብለህ አልናከኝም። ስለመጣ በጣም ከልብ አድርጌ ነው የማመሰግነው። ክብር።
ከባድ ይመስለኛል አይደል? እንደዛ ብሎ መቅረት። ለምን ሁላችንም scratch አድርገን ነው የጀመርነው።
እውነት ነው።
ዮሪካን ስጀምር እኔ ያው zero subscriber እያለው የመጡ ሰዎች ነበሩ፣ ጋዜጠኞች ወዳጆቻችን።
ሚዲያው ላይ ስም አላቸው የሚባሉ ሰዎች ይመጣሉ እና የእነሱን ውለታ የምትከፍለው እንደዚህም ነው። አንደኛ። ሁለተኛ ሰው የሆነ ችግርህን ሰምቶ እንዲህ ብናረግ ሲልህ እግዚአብሔር ልኮት ቢሆንስ?
አይደለ?
ሳንኳኳ ካልከፈታችሁልኝ ያመልጣል እና እያንኳኳኸኝ ካልሰማውክ ከባድ ነው የሚሆነው።
ያመልጣል። እንግዲህ ዛሬ ለመገናኘት ያው ምክንያት የሆነ እኔም ጎራ ብትል እኔ ጋር ብዬ ያልኩበት ምክንያት ከሰሞኑ አንድ ቪዲዮ ለቀሃል ወይ? ከዛ በፊት የነበረውን ነገር ከመሲ ጋር ቆይታ አድርጋችኋል። ብዙ ያንተን ጉዳይ እዛ ላይ ሰምቻለሁ ከመሲ ጋር በነበራችሁ ቆይታና ሰሞኑን ግን ጠፍተህ ለተወሰነ ጊዜ ስጠፋ እንደውም አንድ ሁለት ጊዜ ደውያለሁ አይደል? በሰላም ነው ወይ ምናምን ብዬ እና ከሰሞኑ የለቀከው ቪዲዮ ግን ትንሽ እንትን ያደርጋል፣ like ስለ ቦታው ላይ ላለ ሰው፣ አሁን በእኛ profession ሆኖ እኔ በአንተ ቦታ ተክቼ እንደዛ አይነት መልእክት ያለው ቪዲዮ መልቀቅ በጣም ካልባሰ አይሆንም አይደለም፣ ወደዛ አትመጣም እና እሱ ነው ምክንያት የሆነኝና እንግዲህ financially ያው ችግር ውስጥ፣ crisis ውስጥ እንደገባህ፣ የቢሮ ክራይ መከፈል የማይችልበት ደረጃ ላይ ደርሰህ ከ6 ወር በላይ የሆነ የቢሮ ክራይ እንዳለብህ እና ሌሎች ጉዳዮች። እንግዲህ ይህንን ጉዳይ ሳስብ እንደውም ከሌላ ሰው፣ አንተ ሚዲያ ላይ ያልገለጽከውም ሌላ ነገር ሰምቼ ነበር። Okay፣ እነሱ እነሱ ተደራርበው ነው ማለት ነው የሚል ነገርም ነው። ፈቃደህ ከሆነ እናነሳዋለን እዚህ ላይ፣ ካልሆነ ደግሞ እንተዋለን ማለት ነው። ካልሆነ ተቆርጦም ይወጣል። ስለዚህ ምንድን ነው የገጠመህ ነገር? ሰሞኑን አንድ ቪዲዮ ለቀሃል። ለተመልካቾቻችን ከዛ ቪዲዮ ላይ ባለቤቱም እዚህ ስላለ የዩቲዩብ ሕግ በሚፈቅድልን መሰረት የተወሰነችዋን 10 እስከ 12 ሰከንድ እዚህ ላይ እናስኬዳለን።
ጥሩ።
ሙሉ image እንዲኖራቸው። የተከሰተው ነገር ግን ምንድን ነው? ምንድን ነው የገጠመህ?
ኤላ፣ ምንድን ነው፣ ከጀርባ ያሉ አንዳንድ ነገሮችን እንተዋቸው፣ ሌላ የሚነካው አካል ስላለ በእኔ ፍቃድን ብቻ ማውራት ስለማልችል እኔ ስለፈለግኩ ብቻም የሚወራ አይደለም። አንዳንዶቹ ነገሮች ግን ምንድነው ስራው ነው የተጎዳው። እንግዲህ ዩሪካ ቲቪ እና ሬዲዮንን አቋቁመን 2 ዓመታት ተጓዝን። Almost አሁን March 1 ሲመጣ 2 ዓመታችን ይሞላናል። በዛ መሀል እንግዲህ መሀል ላይ ተዘረፈ፣ ከአንድ ዓመት በፊት ማለት ነው። So የምንሰራባቸውን እቃዎች በሙሉ ነው የተዘረፍነው። እግዚአብሔር ይመስገን አንዳንድ ደጋግ ሰዎች የተወሰነ አገዙን፣ ካሜራም ስጦታ የሰጡን ሰዎች አሉ። ሁለት ካሜራ፣ ላፕቶፕ ምናምን ነበር የተሰረቅነው። ቢያንስ አንድ ካሜራ ግን በስጦታ ተበርክቶልን እሱን ይዘን እየቀጠልን ነው። አሁን መንገጫገጩ የሚጀምረው ከሱ ነው። አዲስ ሚዲያ ነው፣ invest አድርገህ ነው ያቋቋምከው የነበረን ነገር፣ ከዛ ስትዘረፍ lose ታደርጋለህ ሁሉንም ነገር እና ኃይለኛ ምት ነው ማለት ነው እሱ። ስጦታ እስከምናገኝ ደግሞ 5-6 ወራት ገደማ በኪራይ ሆነ የምንሰራው፣ ካሜራ እየተከራየን መስራት እና ካሜራ እየተከራዩ መስራት በጣም ታውቀዋለህ ከባድ ነው። በዩቲዩብ ስራ ሲሆን ደግሞ ከባድ ነው። ለምን ዩቲዩብ እኔ አሁን ይሄ ሰብሰብ አድርገህ አንድ ቀን ሁለት ሶስት ቀረጻ አራት ቀረጻ ይባላል አድርገህ ከዛ እንደው በሳምንት 2 ቀን ምናምን ይባላል፣ ግን አላገኛቸው። ለምሳሌ እኛ ጋር ከሚሰሩ ፕሮግራሞች መካከል እጆ ከመን ላይ ለበጎ አድራጎት የሚመጡ ሰዎችን manage ማድረግ ትችላለህ አንተ በምትፈልገው schedule። ሌሎች ሰዎች ግን በተለይ የስኬታማ ታሪካቸውን ሊያካፍሉን የሚመጡ ምናምን ምናምን ሰዎች የራሳቸው schedule ያላቸው ሰዎች ናቸው። ስለዚህ ተነጋግረህ በዚህ ቀን በዚህ ቀን ነው የምትለው። ስለ ሰውየውን ከማጣው፣ audience የሚያገኘውን ከሚያጣ እኔ ለአንድ ቀረጻም ቢሆን በጀት ታደርጋለህ ማለት ነው። በቀን ውስጥ ሶስትም አራት አንድም ቀርጸህ ልትጨርስ ትችላለህ በጀትህን።
ሶስት አራት የምትቀርጽበት
ስለዚህ mostly ሰብስበን አንድ ላይ የምናደርጋቸው የነበረው ለጆ ከምን የበጎ አድራጎት ስራ ለምንሰራበት segment የሚመጡ ባለታሪኮች ነው። ሌሎቹን ግን ባመቻቸው ከገጠመልን፣ እግዚአብሔር ካቀናጀልን ሁለትም ሶስትም ሰው አድርገን እንሰራለን። ካልገጠመልን ግን አይሆንም። ስለ ሰዎቹ lose ከምናረግ ስራው ከሚቆም እንቀጥላለን ማለት ነው። ሰው እየተከራዩ መስራት በጣም hassle ነው። ሁሉም ነው light ኦቹ ምንም ሁሉም ነው የተወሰዱ።
Light ም ነው እንዴ? Light ም ጭምር ነው። Light ኦቹን እኮ ግን የገለጽክ አልመሰለኝም ነበረ።
የዛኛው ላይ አይ light በቃ የምንሰራበት የ production እቃ ብለን ነው የጠቀለልነው። ካሜራዎች፣ light፣ ሁለት light ኦች ምናምን፣ stand ነው የቀረው ያልሄደው stand፣ የካሜራም stand የ light ም stand ኦች አሉ።
Already ብረታ ብረት ስለሆኑ ለማውጣት አልተመቻቸው።
ስለዚህ ሲወጡ ይታያሉ።
Light ኦቹ LED light ኦች ናቸው፣ ይገባሉ፣ ቦርሳ ውስጥ ምናምን ይገባሉ። So እንትን የለም። ከዛ ጊዜ በኋላ መንገጫገጩ መጣ። Hustle እያደረግን ሄድን። So በሄድክ ቁጥር፣ በተላመድክ ቁጥር sustainable የሆነ ይሄ ዘላቂ የሆነ መፍትሄ ካላገኘ በስተቀረ የሆነ አንዱ አንዱን እየመታክ፣ አንዱ አንዱን እየመታክ ነው የሚሄደው። ለምሳሌ ኤልያስን interview ላደረገው ቀጥሬው ኤልያስ ዛሬ እሺ ካለኝ የካሜራ መከራያ ከሌለኝ እበደራለሁ እንጂ ኤልያስን lose አላደርግም። ሰርቼ ከፍለዋለሁ። ከዛ የተሰራበት ብር ሲመጣ ብድር ትከፍልበታል። የተሰራበት ብር ሲመጣ የቢሮ ኪራይ ትከፍላለህ። ልጆች አሉ አብሮ የሚሰሩ፣ ተቀጥረው የሚሰሩ፣ so እነሱን ትከፍላለህ። So ስንጀምር እንግዲህ ስድስት ሆነን ነበር። ከኔ ጋር ሰባት አድርጌ ነበር የጀመርኩት። አሁን አንድ ልጅ ነው ያለው። ሌሎቹን ሰዎች እንትን ብያለሁ።
እሱንም ባለፈው ቪዲዮ ላይ ስትናገር አይቼ ሚኪ በጣም ደፋር ነው ነው ያልኩት። ደፋር ነው ማለት እንግዲህ ገና startup business ላይ ያለ ስድስት ሰው ቀጥሮ ቢሮ ኪራይ ይዞ ደግሞ መኪና አለ፣ fuel አለ፣ እንዴት ያለ ድፍረት ነው ብዬ ገርሞኛል። እሱም ያው እሱን አድንቄዋለሁ። እኔ እሱ አይነት ድፍረት የለኝም።
Risk take ካላረክ life achieve አይሆንም። እየፈራኸው ከቀረ ተኝተህ ነው የምትቀረው ለኔ። ስለዚህ ለምሳሌ እኔ ጋዜጠኛ ነኝ፣ pure ጋዜጠኛ ነኝ። ከዲግሪ እስከ ማስተርስ ጋዜጠኝነት ላይ ነው ያለሁት። ስለዚህ ካሜራ ቀረጻን የሚችል ሰው ያስፈልገኛል፣ editing ን የሚችል ሰው ያስፈልገኛል። ስለዚህ hire ማድረግ አለብኝ። እኔ ላደርግ የምችለው ቁጭ ብዬ approve፣ editing ላይ rough cut ኦች ትችላለህ። ያው ሙያው ላይ ስትኖርበት rough cut መቻል default ነው የሚሆነው። ስለዚህ rough cut ይሄ ቆራርጦ ዝም ብሎ መደርደር ግን አይደለም editing ማለት። የራሱን የቻለ creativity ዎች አሉት። Editor ኦች የሚጠቀሙት ራሳቸውን የቻሉ creativity ዎች አሉ። እንደውም ትክክለኛ ሚዲያ ላይ እኮ ካሜራማን ብቻውን፣ editor ብቻውን department ኡ ራሱ።
አዎ፣ አቅም ስለማይፈቅድ ነው።
አዎ፣ እኛ ጋር ግን ቢያንስ ምንድን ነው ያደረኩት? ሁለት ሰው ካሜራም editing የሚችሉ ሁለት ሰው፣ ከዛ ቀረጻ ሲኖር ይመደባል። አንድ የ production team head አድርጌ ያስቀመጥኩ እሱ ወይ ራሱን ይመድባል ወይ ያኛውን ልጅ ይመድባል። ከዛ በኋላ content ደግሞ create፣ አሁን content ነው create የምናደርገው። የ social media ው ያወራውን ወሬ ማምጣት ከሆነ content creator አያስፈልግም። ለምሳሌ የሆነ አደጋ፣ let's say ሰሞኑን ቃጠሎ ተከሰተ ምናምን ምናምን፣ ቃጠሎ የተከሰተበት ጋር ሄዶ ዘገባ መስራትና ምናምን already አምጥቶላል ዜናውን፣ ሄደ መስራት።
ሪፖርተርም ስራ ነው።
Content creation፣ አሁን social media content creator ነው የሚፈልገው። So content creating ላይ የአንድ ሰው አይምሮ አይሆንም፣ የሚያይም ብዙ ሰው። ስለዚህ የኤልያስን፣ የኔን፣ የወንድሜ ምናምን ምናምን አይምሮ ታቀናጅና የሆነ story መጣ። ያንን story እንዴት እንስራው፣ እንዴት አድርገን እናውጣው፣ ምን creativity እንጨምርበት፣ ምን እንበለው፣ ከተነገረን story ውስጥ pop up አድርጎ የሚወጣው ሰዎች ጋር attach የምናደርገው ነገር ምንድን ነው? ስለዚህ አራት አምስት ሆነ content ኡን create ስታደርግ የአራት ሰው idea ነው። ያ ማለት በ average አንድ ሰው ከእሱ ጋር ተመሳሳይ የሚያስብ ሁለት ሰው ቢኖር፣ አምስት ሰው ሆነ ስታስበው አምስት ጊዜ ሁለት ወደ 10፣ 15 ሰው audience፣ 15 audience አንተን attach ያደርጋል ማለት ነው።
ስለዚህ እነዛ ሰዎች important ናቸው።
Important ናቸው። Content creating አብረውኝ የሚሰሩ፣ assist የሚያደርጉኝ ምናምን የሚያደርጉኝ ነው። So ከፍ ባለ ደረጃ ነው የጀመርኩት።
የጀመርከው።
አሁን ስጀምረውና ስቀጥለው manage ማድረጉ ቀላል ነበር። ስንጀምር ሄደን ነበር ዜሮ፣ ምንም ዩቲዩብ ሳይከፈለን። ከዛ እኮ ውጤቱን እኮ አሳየን። በ2 ወር እኮ ነው monetize የሆነው።
እንትን ነው፣ well፣ እኔ የእሱን ብቻ ሳይሆን ሲጀምር ሚኪ ይታወቃል። እኔ monetize የመሆኑ ነገር አያስገርመኝም።
አያስገርምም።
በ2 ወር መሆኑ አያስገርምም።
ግን የመጀመሪያ የሰራናቸውን ቪዲዮዎች አሁን ወጥታቸው ወርደህ ስታያቸው በጣም አሪፍ ናቸው።
ብዙ እይታ አላቸው። እኔ አውቃለሁ። በእያንዳንዱ ገና ከመውጣትህም ጊዜ ጀምሮ ካልተሳሳትኩኝ እዛም ሆነህ ትሰራ ነበር የተወሰነ?
No, no።
አትሰራም ነበር ነው? ከወጣህ በኋላ ነው?
ይሄን ስጀምር እዮሃ አቆሜያለሁ።
አቁመሃል። በስልክ ትቀርጽ ነበር ለራስህ እዚህ ለብቻ ስትጀምር መጀመሪያ ካሜራ አልነበረህም?
ካሜራ ይዤ ነው የጀመርኩት።
ካሜራ ይዘህ ነው?
እዮሃ፣ ይኸውልህ፣ እዮሃ እየሰራው ምንድን ነው ያደረኩት? Invest ነው ያደረኩት።
የምሰራውን ገንዘብ invest ነው ያደረኩት።
ወደዚህ ካሜራ መግዛት።
የዮሃ ገንዘብ በሙሉ invest ነው የሆነው። ዮሃ እየሰራው የማገኘው ገንዘብ እቃ ነው የምገዛበት እዚህ። ከዛ የምኖረው ራይድ እየሰራው ነበር።
ሸጋ ነው። ወደ እሱም ጉዳይ እንመጣለን።
ስለዚህ መኖሪያና ኢንቨስትመንት ብዬ ከፈልኩና income stream ኤን በዛ ነው የሄድኩት። ስለዚህ ስጀምር ካሜራ ይዤ ነው የጀመርኩት። አንድ ካሜራ ይዤ፣ light ኦች ይዤ፣ አንድ አርቲስት ነው፣ ታዋቂ አርቲስት ነው። አጋጣሚ ሆኖ production እቃውን ይሸጥ ነበረ። So አንዴ ነው የገዛሁት። ስለዚህ አንዴ ሰብሰብ አድርጎ ሸጠልኝ። So ጥሩ ዋጋ አግኝቼ አንዴ ገዛውና እንትን አደረኩት። ከዛ የተወሰኑ ይሄ ላፕቶፖችን እንትኖችን ምናምን ነገሮችን ቀስ እያልኩ ነበር መጀመሪያ የገዛው አስቀምጣቸው ነበር። So ከዛ even ለሰራተኛ ደሞዝ ብዬ የ6 ወር backup ነበር።
ጥሩ አቅም ነበረህ ነው።
ተደራጅ እንትኑን ታስበዋለህ። አሁን ምን መሰለህ ኤላይ፣ ዩቲዩብ ልክፈት አይደለም የኔ ሀሳብ። አሁን በኋላ ምናልባት በጨዋታችን ውስጥ ይመጣል። ዩቲዩብ ልክፈት እና በዩቲዩብ ገንዘብ ልስራ አንድ ጉዳይ ይቻላል። እኔ ሌላ dream ብዬ፣ big dream ብዬ ያስቀመጥኩት አለ።
ቲቪ እና ሬዲዮ አለ።
አዎ። ስለዚህ ዩቲዩቡ መነሻ፣ ለምሳሌ ሬዲዮ እና ቴሌቪዥን ጣቢያ እኔ የምፈልገውን ሀሳብ mindset ላይ ነው ማውራት የምፈልገው። አስተሳሰብ ልህቀት፣ personal development area ላይ ነው መስራት የምፈልገው። So ገበያ የለውም ይለዋል አየር ሰዓት ስጡኝ ስትላቸው። ስለዚህ ከእነሱ ጋር ስፖንሰር አምጣ አታምጣ ከምጨቃጨቅ ለምን ዩቲዩብ አትሰራም? ስለዚህ መነሻዬን ዩቲዩብ አረኩት ማለት ነው። Almost ግን ብራና ፕሮግራም ያው አንተ ስለምታውቅ ተመልካቾችም የተወሰነ በተለያየ ጊዜ ገልጫቸዋለሁ። ሬዲዮ ስራ ካቆምኩ በኋላ event ነው የጀመርኩት። Event ኡ ልክ ኮሮና መጥቶ ሲያቆም እዮሃ ነው የገባሁት። So እዮሃ እየሰራው ይሄ ነው ህልሜ ነው። ስለዚህ እዮሃ ምን ከፈተልኝ? Online media experience ስላልነበረኝ online media ን ቤቴ ትምህርት ቤቴ ነው እዮሃ። በጣም የምወደው ለዛ ነው እዮሃን በጣም ብዙ ትምህርት የተማርኩበት ነው። እኔ ዩቲዩብ ለመስራት የ IT ባለሙያ እንደሚያስፈልግ ነበር የማውቀው እኔ እዮሃ ከመስራቴ በፊት። የሆነው IT ውን የሚይዝ ሰው የሆነ ሰው ያስፈልጋል፣ አልጎሪዝም ምናምን ተብሎ ያለውን ጉዳይ ሰው እሱ የለኝም ብዬ ነበር የማምነው። ስለዚህ ዩቲዩብ እንዴት እንደሚሰራ በደንብ የተማርኩበት ቤት እዮሃ ነው፣ እየተከፈለኝ የተማርኩበት ቤት። ስለዚህ በጣም የምወደው የሰራሁባቸውን ቤቶች በሙሉ ቦታዎች፣ ያለፍኩባቸው መንገዶች እወዳቸዋለሁ። ብዙ ትምህርት፣ ብዙ አስተዋጽኦ አላቸው በህይወቴ ውስጥ። ስለዚህ በዛ ደረጃ ስለነበረ፣ ህልም ስለነበረ ይሄ የሚገነባ ነገር አለው እንጂ okay እዮሃ ሰራው፣ ከዛ ፊት የታወቀ፣ ከዛ በኋላ okay ልምተው አይደለም። በቃ ገብቼ ዩቲዩብ ብከፍት ፖፓፓ የሆነ ዶላር ሰራለሁ አይደለም። እንደዛ አልነበረም።
ትልቅ ነበር፣ big dream ነበር።
ስለዚህ ዩሪካ big dream፣ እኔ ድርጅት ውስጥ ካሉ department ኦች መካከል ዩሪካ በጣም ትልቁ dream ዩሪካ ነው።
ዩሪካ ነበር።
በኢትዮጵያ ውስጥ mindset ላይ ብቻ focus ያደረገ ፕሮግራሞች የሚሰራበት፣ mindset፣ እነዚህ personal development አሰልጣኞቹ እየመጡ ከሚሰሩት ውጪ እንደ ጋዜጠኛ በጋዜጠኝነት ስነ ምግባር የታነጸ፣ ዛሬ ላይ ሁሉም የምናያቸው የጋዜጠኝነት ዘርፎች sport journalism በለው፣ entertainment journalism በለው፣ investigative journalism በለው፣ ትላንትና የሆኑ investigative journalism አሜሪካን ሀገር ላይ እኮ የ CIA ሰዎች የሚሰሩት ስራ ነበር። ከዛ ነው okay የጋዜጠኝነትን እንትን አድርገን የስለላን አድርገን ብናረገው ሚዲያ የራሱን የቻለ የሚዲያ ዘርፍ ይሆናል ተባለ። Sport journalism ኳስ ሲሆን ኳስ ተጫዋቹ ነበር። ቦክስ ሲሆን ቦክስ ተጫዋች ነበር ቁጭ ብሎ የሚያወራው። ከዛ በኋላ okay የስፖርት ሳይንስ የሚባል ጉዳይ ስላለ፣ የጋዜጠኝነት ሳይንስ አለ፣ link እናርግ። እንደዚህ ነው የተፈጠሩት። So ዲግሪ ስንማር ሰባት አይነት ወይም ሰባት አይነት የጋዜጠኝነት አይነት አለ፣ types of journalism ተብሎ። ማስተርስ ስገባ ዘጠኝ ሆኗል። ማን ጨመራቸው? ሁለቱን ሰው ነው የጨመራቸው።
በጊዜ ሂደት እየጨመረ
የሆነ ሰው ክፍተቱን አየ፣ አጠና፣ ቁጭ አለ፣ research ሰራ፣ approve አረገ፣ ይቀበላል አለ። ስለዚህ እኔም የጋዜጠኝነት አይምሮ ላይ የሚሰራ ነው። ሚዲያ አይምሮ ላይ ነው የሚሰራው። የሰው ልጅ አይምሮ ላይ ነው የሚሰራው። ለኮንሽየስም ለሰብኮንሽየስም የሚነገር ጉዳይ ነው ይዘህ የምትመጣው ሚዲያ ላይ። ስለዚህ በዋናነት የሰዎችን አይምሮ ነው አለ የምንፈልገው። አሁን ሳወራ ሰዎችን ጆሮአቸውን አለ አይምሯቸውን ነው የምፈልገው።
ዮሪካ ጋር እንመጣለን፣ በደንብ እናወራለን። ያው አሁን ያልከው ላይ በኋላ መለስ ብለን የምትጨምርልኝ ነገር አለ። እንዳልኩ አሁን የዛሬው ትልቁ ትኩረታችን እኔ ከሚዲያውም መስክ እንድትወጣም ስለማልፈልግ፣ ቅድም አንተ እንዳልከው ባለፍ ቀደም እንደነገርከንም ከ segment ኦችህ አንዱ ጆከምን ነው። በጆከምን በጣም ያገዝካቸው ሰዎች አሉ አይደለም? ሰዎች directly ም indirectly ም ለነሱ በቀጥታም በአንተም account እየላኩ እያለ አለ። So ትናንትና እንደዛ ሰዎችን ሲያግዝ የነበረ ሰው ደግሞ ገና ነህ፣ relatively በቃ ገና ነህ በእድሜም፣ እና በዚህ ጊዜ አሁን ከዚህ የበለጠ ይህንን ያህል የዩሪካ ቲቪ እና ሬዲዮ የሚያህል dream ይዞ የገፋ የምጣኔ ሀብት እጦት ካልሆነ በስተቀር ሚዲያ ላይ አይወጣም የሚል አቋምም ስለነበረኝ ነው። እንዳልኩ በአጋጣሚ ያንተን ፕሮግራም ቤት ከልጆቼም ጋር ከባለቤቴም ጋር ሆነን ነበር ያየነው እና እኔ በአንተ ቦታ ቆሜ ያሰብኩት ብዙ የለፋህለትን ነገር በዚህ ምክንያት ማጣትና finally ደግሞ ወጥተህ እንደዚህ ማለቱ ከባድ ነው። ስለዚህ ምንድን ነው አሁን በምን አይነት ሁኔታ ላይ ነው ያለኸው? ዩሪካ ይቀጥላል? ሰራተኛ ትበትናለህ? ምንድን ነው የሚሆነው? ምንድን ነው አሁን በመሀል ደግሞ ጠፍተሃል እና ዝም ብለህ የ6 ወር የቤት ክራይ እንዳለብህ ብቻ ነው የተናገርከው። ምን ያህል ነው የቤት ክራይስ ያለብህ፣ የቢሮ ክራይስ ያለብህ? እስኪ እሱን ላይ እናውራ።
ሄላ ምንድነው መሰለ፣ ሰራተኛው almost ተበትነው አንድ ነው የቀረው። አንድ ካሜራማን ነው ያለው።
አምስቱን በትነሃል?
የሉም፣ content creator ም የለም። በቃ አንድ ካሜራማን ነው ያለው። Assist የሚያደርገው የለም። በፊት በሁለት ካሜራ ባለሙያ ነበር የምንሰራው ስራ። So አንዱ ቀረጻ ሲወጣ አንዱ editing ይሰራል። እንደዚህ እያፈራረቅናቸው፣ አንዳንዴ ሁለት ካሜራማን የምትፈልግበት ቦታ ላይ ሁለት ካሜራማን ትጠቀማል። So አሁን ላይ ምንም የለም። አንድ ካሜራማን አለ አብሮኝ።
እየከፈልከው ነው ወይስ እንደዚሁ ችግርን አውቆ አብሮ እየሰራ ነው?
ችግሬን አውቆ አብሮ እየሰራ ቆሟል ደሞዝ።
እንጂ ደሞዝ ቆሟል። የሱ የቢሮ ክራይስ?
የቢሮ ኪራይ 6 ወር almost ወደ ሰባተኛ ወር እየተሻገር ነው ማለት ነው። አሁን ግማሽ ደረስን አይደለ የኛው ወር።
ያ 6 ወር ማለት አንተ ዳር ዳር ስላልክ ለመናገር ነው። ቅድም ባለፍ ገደም ስናወራ የቢሮ ክራይ 20 ሺህ ብር ነው።
አዎ፣ 25 ሺህ 550 ብር ነው በካሬ፣ 47 ካሬ ገደማ ነው። ወደ 25,850 ብር ምናምን ይመጣል።
ስለዚህ ከመቶ ምናምን ሺህ ብር በላይ
155 ሺህ ብር ገደማ ምናምን።
155 ሺህ
የቤት ኪራይ ይመጣል።
የቢሮ ኪራይ አለብህ።
አዎ፣ የቢሮ ኪራይ ይመጣል እንደዛ። አሁን ሰራተኛው እስካሁን ድረስ almost አሁን የ2 ወር ምናምን ይሄኛው ልጅ ላይ አለብኝ።
አልተከፈለውም። እሱ
Even የሄዱት ልጆች ላይም አለብኝ። የአንዳንድ ወር አለብኝ።
የበተንካቸው ላይ የአንዳንድ ወር የቤት ኪራይ
የአንዳንድ ወር እንዳለብን ነው ሌላ ስራ እንዲሰሩ ያረኳቸው ወዲያው።
አምስቱ ማለት ነው።
አዎ፣ እኔ እየፈለግን ነው ስራ ትንስል ስንበትን።
ያልከፈልካቸው ዕዳ ምን ያህል ነው ያለብህ አጠቃላይ የእነሱን ጨምሮ? የቤት ኪራይ መቶ ምናምን አለው።
ከዛ ብድሮች ምናምን አሉ።
ደግሞ ብድሮች አሉ። ስራው እንዲሄድ ለማድረግ።
እንዴት ለማድረግ እንዳልኩ ከዛ ከካሜራ ኪራይ ጀምሮ፣ አዎ፣ ከዛ ዩቲዩብ ሲመጣ የሆነ ሰዓት ብሩ ልክ ሲመጣ ብድር ትከፋፍልና ዜሮ ትቀራል።
ከካሜራ
ከዛ መሀል ላይ እየሰራ ሳይደርስ እንትን ይላል። አንዳንዴ ደግሞ view ያንሳል። አሪፍ ገንዘብ ሳሰራ ትቀራል ምናምን እንደሱ እንደሱ እያለ ነው ሄደው። ስለዚህ አሁን ላይ በጣም በ urgent የሚከፈል ከ270 ሺህ ብር ገደማ urgently የሚፈለግ ብር ነው።
እውነትህን ነው።
Urgently የሚፈለግ፣ urgent ያልሆኑ ሰዎች የሰጡኝ ነገር ግን ሰዎቹ አይፈልጉትም። እዚህ ባንክ የተቀመጠ ብር ነው። Anytime ልሰጣቸው ልመልሰው የምችል ነው። ስችል በቻልኩ ጊዜ anytime፣ የጊዜ ገደብ የለውም። So እሱን ስደምረው 392 ሺህ ብር ገደማ ይመጣል።
ያለብህ ዕዳ ወይ
አሁን እነዚህ ችግሮች እንዳልኩ ነው። አንዱ በቃ መሰረቱ ዘረፋው ነው።
ስለተዘረፍክ።
በቃ አናጋው ኢኮኖሚው ነው። Backup አድርገህ ምን ብለህ ምናምን የጀመርከውን ኢኮኖሚ bankruptcy ውስጥ ከተተው፣ አናጋው ማለት ነው። አንድ ከዛ በኋላ አሁን የጠፋውባቸው ምክንያቶች ለምሳሌ በጣም አሁን 20 ቀን almost ልክ ይሄ አሁን አንተ ያየው ቪዲዮ ስንለቅ ከ20 ቀን ምናምን በኋላ ነው የተመለስነው።
እሱ ሁለተኛ ጊዜ ነው ስትጠፋ፣ ለሁለተኛ ጊዜ ነው። የሆነ ጊዜ ጠፋህ፣ በሰላም ነው ያልኩ። ከዛ ለተወሰነች ቀናት ታያችሁ። ከዛ ደግሞ ለሁለተኛ ጊዜ ጠፍታችሁ መጣችሁ።
አሁን የጠፋውባቸው ምክንያቶች አንዱን ልግለጽ። ሁለት ምክንያት ነው። አንዱ ቅድም እንዳልኩ ነው፣ እኔ ብቻዬን ላወራው የሚፈለግ ጉዳይ ስላልሆነ ነው።
የቤተሰብ ጉዳይ።
የቤተሰብ ጉዳይ ስለሆነ።
ስለዚህ በዚሁ ዘለል ነው ማለት ነው። የማይነሳ ጉዳይ ነው።
የማይነሳ ጉዳይ ነው። አንዱ ከጠፋውባቸው ምክንያቶች አንዱ ግን stress ነው። Stress አለ፣ creative አትሆንም አለ። ገብቷል አይደለ?
Stressful ሆንክ።
Stress አለ፣ በቃ ጭንቀት አለው።
የሰው ብድር ተበድረ ቢሮ ሳከፍል እንትኑ ማናጀሩ በዚህ ጋር ሲያልፍ ምናምን ይጨንቃል።
ይለጥፋል ደግሞ በር ላይ።
አይ እስካሁን አልለጠፉብኝም። ተነጋግረን ግን ችግሬን ስለነገርኳቸው ስለተረዱኝ ነው። Already በቃ ዩሪካ የጀመረው እዛ ህንፃ ላይ ነው፣ ተስኒም ህንፃ በጣም ባለውለታችን ነው።
2 ዓመት ቆየህ እዛ?
2 ዓመት እዛ በቃ ስንጀምርም እዛ ነው የጀመረው።
እንጂ መስራት አለመቻል፣ የቢሮ ክራይ ብድሩ ተደማምሮ አስጨንቆ ነው ወይ?
ጭንቀት ነው፣ ጭንቀት ነው። ከዛ የእኛ ስራ creativity ይፈልጋል። Stressful ሆነ አይሆንም።
እውነት ነው።
ስለዚህ ጭንቀቱ አጠፋኝ። ሌሎች ጉዳዮች ነበሩብኝ። የብሩን ብቻ ሳይሆን ሌሎች
አልኩት ከቅድም እንግዲህ እንዳልከው ነው። ያው ቅድም እንዳልኩት ፈቃዱ ከሆነ ስለሆነ የምናወራው የሌላ ሰውንም ፈቃድ
አንዳንድ ጊዜ personal ጉዳዮችን hide ታደርጋለህ። ሁሉንም ነገር ሚዲያ ላይ አውጥተህ አታመጣውም። ስለዚህ ከዛ አንጻር ነው ሰው የጠፋው፣ በጭንቀት ነው። አሁን በዚህ ቪዲዮ መተናል። ወደፊት ምንድን ነው የምትለኝ ከሆነ እስከምወድቅ እቀጥላለሁ። በነገራችን ላይ እንጀራ ለመብላት ቀላል ነው።
እንጀራ መብላት አይደለም ያስጨንቀው።
ማለት ስራ ለመስራት፣ ገንዘብ ለማግኘት፣ let's say አሁን አንዱ ጭንቀት ገንዘብ አይደል ያልከው። ስለዚህ እየሰሩ ይከፈላል እኮ ሁሉም ነገር። ስለዚህ እየሰራ ብርን ለመክፈል ቀላል ነው። ሚዲያው ላይ 11 ዓመቴ ነው።
ያ ትልቁ ነገር የምትፈልገውን ስራ እየሰራህ ትኖራለህ።
ልምድ አለኝ። መልቲ ሚዲያ ነው specialist ያደረኩት ማስተርስ ከአዲስ አበባ ዩኒቨርሲቲ። አዳዲስ ቴሌቪዥን ጣቢያ አለ ሀገሪቷ ላይ ምናምን አለ፣ ኔትወርኩ አለኝ። ቲቪ ጣቢያ አሁን ላይ ቲቪ ጣቢያ አላቸው ከሚባሉ ከባለቤቶች ጋር ግንኙነት አለ። ስለዚህ personal ስልክ ደውለህ ልታወራው የምችለው ሰዎች አሉ። ስራ ይኖርሃል ወይ ብትለው አንዴ ምናምን ብሎ ፈልጎ የሚያስገባ ሰዎች አሉ። ግን ያ አሁን ቅድም እንዳልኩ ነው፣ ዩሪካን የከፈትኩት ዶላር ለመስራት ቢሆን ኖሮ በቃ ዶላሩ ሲጠፋ ዘግቼው ሌላ አማራጭ እፈልጋለሁ። አሁን ዩሪካን የከፈትኩት እኔ ለዛ አይደለም።
ገባኝ። ስለዚህ
ብር ማግኘት ይኸውልህ፣ ዮሃ ቆንጆ ብር አገኝ ነበር። ቆንጆ subscriber አለው። 200 ምናምን ሺህ subscriber በላይ ነበር እኔ ስሰራ። አሁን 400 ወደ 500 የተጠጋ ነው። ስለዚህ ብር በደንብ እንሳ እንዴ በወር በደንብ ነው ሊያውም በ percent ትንብል እና outsource ነኝ።
በደንብ አገኝ ነበር።
በደንብ በደንብ ምንም የማያስጨንቅ ብር ነው የምታገኝበት።
የብር ጉዳይ አይደለም። እኔ በደንብ አድርጌ ነው understand ያደረኩት እዛም ላይ እንዳልከው።
ከዛ ደግሞ ኃላፊነት የለብኝም። ኃላፊነት የለብኝም ስል ለምሳሌ አላገባውም፣ አልወለድኩም፣ ከቤተሰብ ጋር ነው የምኖረው። ስለዚህ እናት አባቴ ራሳቸውን የቻሉ ከኔ የማይፈልጉ ናቸው።
አላገባም፣ አልወለድክም፣ የራስ መኪና አለ፣ እንደፈለክ እየዘወርክ
ምንም ነገር የለውም። ግን ይኸውልህ አሁን ትቀብጣለህ፣ ባለጌ ነው የምትሆነው። እንደሱ አይነት life ምንም አሁን ህልምም የሚመጣው ያኔ ነው። ያኔ በቃ stable የሆነ ነገር ላይ ነበርኩ። Okay፣ ከዛ ምንድን ነው የምሰራው? Okay፣ ተመረቅኩ፣ graduate አደረኩ ምናምን፣ life purpose ኡ ምንድን ነው?
እውነት ነው።
እኔም ምን አምናለሁ መሰለ፣ ሰው ልጅ ሲፈጠር ለትልቅ ዓላማ ነው የተፈጠረው። ሁሉም ሰው ያንን ዓላማ ከኖርከው successful ነህ፣ ካልኖርከው አይደለህም። ስለዚህ የሰው ልጅ ከአፈርና ከእግዚአብሔር እስትንፋስ ነው የተሰራው። አፈሩ ሰውነታችን ነው። የእግዚአብሔር እስትንፋስ ልክ እኛ ውስጥ ሲገባ ሁለት ቅርንጫፍ ይዞ ወጥቷል እላለሁ በእኔ አስተሳሰብ እና ባለኝ የመጽሐፍ ቅዱስ ንባብ ልክ። አንደኛው ነፍስ የምንላት soul ናት፣ በቃ ነፍስ ናት። በኋላም የማትሞት፣ በሰራነው ስራ ምድር ላይ የምትጠየቅ። ሁለተኛው ግን መክሊት ነው። መክሊት ማለት እግዚአብሔር ሰዎችን በመልእክት ልኳል የምንልበት አውድ የሚገለጽበት ነው። ስለዚህ እኔ መክሊቴን ቆፍሬ አግኝቼዋለሁ። ማግኘት ብቻ አይደለም፣ ተጎትቼ ነው ያገኘሁት። እኔ ልጅ እያለሁ እነ ሰይፉን እያዳመጡ ጋዜጣ እያየው ስጫወት ራሱ ይሄ የሰይፉ የቅዳሜ ፕሮግራም ነበረው። ትንሽ ልጅ እኔ ብቻ ስለነበርኩ ሁሉም ትላልቆች ስለሆኑ የዘፈን ምርጫ ማን ማን ነው ምናምን እያልኩኝ imitate እያረኩ ነበር የምጫወተው። ከዛ በኋላ ሶሲዮሎጂ ነበር ዩኒቨርሲቲ ገብቼ ግን የመረጥኩት። አንስቶ literature ከተተኝ። አምስተኛ ምርጫ ነበር literature። የ12ኛ ክፍል ብሔራዊ ውጤቴ አንደኛ ምርጫ ነው የሚያሰጠው። ተረብሾ ሁላ አልተቀየርንም ሐዋሳ ላይ ተማሪ በጥብጦ።
ስለዚህ የነፍስ ጥሪ ስለሆነ ነው እንደዚህ
ጎትቶ ነው የወሰደኝ። አሁን እኔ ጋዜጠኝነት ላይ ተጎትቼ ነው፣ ከልጅነት ጀምሮ ሬዲዮ ሳልዘጋ የምተኛ ልጅ ግን ነበርኩ። ሬዲዮ አለችኝ እንደዚህ አልዘጋትም። እሺ ሁላ አይዘግ። ጠዋት የዜግነት ክብር ይቀሰቅሳል።
ራሷ ሬዲዮ ማለት
ጠዋት አይዘጋም ሬዲዮ። በቃ ቤት በጣም በቃ እነ ማዘሩ ከ surprise የሚሆኑ ቤት በቃ ሬዲዮ አይዘጋም። እኔ ጋር ጠዋት ነው ትምህርት ቤት ሲሄድ ዘግቻ ትሄዳለሁ፣ ማታ እመጣለሁ፣ አጠናለሁ። ልክ ስተኛ ሬዲዮ። አሁንም እኔ የሆነ ነገር እየሰማሁ ካልሆነ አልተኛም።
ስለዚህ ስንጠቀልለው የምትለኝ ያለኸው ለመቀጠር ቢሆን ኖሮ ድሮ ቀጠር ነበር። ይሄን
ብር ለማግኘት ትቀጠራለህ፣ ብር ታገኛለህ፣ ትሰራለህ፣ ዕዳን ትከፍላለህ፣ ኑሮ ትቀጥላለህ።
ስለዚህ ይህንን ዋጋ የምከፍለው ለነፍስ ጥሬ ነው፣ ለመክሊቴ ነው። ቪዲዮውን ስትሰራ
እገዙኝ አግዙኝም ብዬ ወጣሁት።
እሱን ነው። ቪዲዮውን ስትሰራ እኔ ይህንንም ፕሮግራም ለመስራት አንዱ ሀሳቤ በደንብ ሁኔታን የገለጽከው አልመሰለኝም። ተገዳድሮሃል፣ ተጨንቀሃል፣ ዳር ዳር ብለሃል። ትናንትና ብዙ ሰዎች ለማገዝ ምክንያት የነበርክ ሰው ወጥተህ እዛ ላይ እንደዚህ ስትል feel አድርጌያለሁ። እውነት ለማውራት እኔ እንዳልኩ ነው፣ እንኳንና እንደዚህ ወጥቼ እዛ ላይ እንደዚህ ቀርቶ ሰሞኑ የሆነብኝን ነገር እንኳ ሰብሮኛል። ማለት ሰብሮኛል ማለት በወቅቱ እንትን አድርጎኛል፣ በጣም ስሜቴን ረብሾታል። ግን እግዚአብሔር በጣም መልካም ነው። ደጋግ ሰዎች አጠገብ ያኖራል። ወሳለ ምናምን አለ፣ ደግሞ መሲ አለች። ባትኖር ኖሮ እንደውም የምሰራውና ይህም አዲሱ ሚዲያ የሚቀጥል አይመስለኝም። ስለዚህ በአንተ ቦታ ሆኜ ሳስበው ሚኪ ተቸግሯል። በቃ ያንን ስሜት ለማውጣት ተገዳድረዋል። እና ቪዲዮን ለመስራት እንግዲህ content creator የለህም ነው ወይስ ሌላ ሰው እንደ በቃ ውጣ በቃ ግፋ ብሎህ ነው ወይስ እንዴት ነው ቪዲዮ ለመስራት?
መድኃኒዓለም ነው ያለኝ። ሆነ ከአባቴ ጋር ፍርድ ቤት ጠበቃ ነው አባቴና ፍርድ ቤት ቀጠሮ ነበረው የሚቆምበት case እና እሱን ይዤው ልደታ መጣን። የመድኃኒዓለም ዕለት በ27። ከዛ ፍርድ ቤት ገብቶ እስከሚወጣ ልደታ ግቢ ውስጥ መድኃኒዓለም አለን። ልደታ ገባሁ እና ያው ችግር ላይ ነኝ። የችግር ጸሎት ከዛ እየጸለይኩኝ ምን ሚዲያ ላይ ግን ወጥቼ አብረውኝ አግዘውኝ ደግፈውኝ የሚያስቀጥሉኝ ሰዎች እኮ ሊኖሩ ይችላሉ። ለምን በ20 ቀን ውስጥ ቴሌግራም መልእክት ምናምን ብዙ ተቀብያለሁ። ምነው ጠፋ የሚል። መሲ ጋ የቀረብኩ ጊዜ የህዝብ ፍቅር ምን ማለት እንደሆነ በደንብ ነው ያየሁት። መጥቼ ሚዲያ ላይ እኔ ጋ በጣም ነው የማመሰግነው የሚል ቪዲዮ ሰርቻለሁ። ከአንድም ሁለቴ የዘረፋውም ጊዜ ከዘረፋውም በፊት።
አዎ፣ አይቻቸዋለሁ፣ አይቻቸዋለሁ።
እና ሁለቱም ላይ የሚገርም እንደዚህ ነው እንዴ አይነት እስከምትል ድረስ አይመስልህም። እኛ ችግራችን ሰው እንደዚህ የሚያየን ምናምን አይመስልህም። የምር እኔ አሁን ለምሳሌ አሁን interview አድራጊ ብሆን ወጣው አይደለም ነባራዊ ህይወቴን ነው የምቀጥለው።
አዎ፣ እዛ ሰው የሚያውቅህ ምናምን አይመስልህም።
አይመስልህም። ከዛ የሆነ ያልታሰበ ቦታ ሰው ሲያታገኝ የሆነ ነገር እንደዚህ ሲሉ ምናምን ነው ትዝ የሚልህ፣ ወይ ሰላም ሲሉ መንገድ ላይ ምናምን ነው ትዝ። አንዳንዴ ሲያፈጡብህ ራሱ ምን ሆኖ ያፈጥብኛል ምናምን ትላለህ እኮ።
አዎ፣ እንደዛ ትላለህ።
አዎ፣ እሱ የሚያፈጥብህ ገብቷል ወይ አውቆ ነው ወይ ደግሞ የት ነው የማውቀው ብሎ እያስታወሰ አንዳንዴ ያያየና ይረሷል መንገድ ላይ ሲያገኝና የት ነው ይሄ አውቀዋለሁ ይላል።
ስለሚያውቅ ነው። እየተወዛገበ።
እና በጣም የሚያውቅህ ቤተሰባዊነት ያለበት ስሜት ኖሮት ነው የሚያፈጥብህ። ዘግተኸኝ አለፍክ እንዳይባል።
እንዳይባል ነው። እውነት ነው። ከመታወቅ ጋር ተያይዞ ቅድም off record ያወራናቸው ጨዋታዎች አሉ፣ እንመለሳለን ወደሱ። ወደ ቪዲዮ እንምጣ። መድኃኔዓለም ሄድክ፣ ጸለይክ።
ጸለይኩን። እሱን እዛ ጋር ብልጫል።
በቃ ወሰንክ።
ከዛ የዛን ቀን ወሰንኩ። I think ሰኞ ቀን ነበር መድኃኒዓለም ካልተሳሳትኩ፣ ሮብ ቀረጸ።
ከዛ አርብ ነው የለቀከው?
አርብ ለቀቅ ነው። መብራት ምናምን አስቸገረ። አርብ ለቀቅ ነው።
ከለቀከው በኋላ ምንድን ነው የተመልካች ወዳጅ እንዳልኩ ነው። እኔ አሁን ዝም ብሎ አንተ ስላለህ እዚህ ጋር ለመመጻደቅ ምናምን አይደለም። Feel አድርጌያለሁ። በቃ በአንተ ቦታ ሆኜ ደስ አይልም ስሜቱና ከዛ በኋላ የተመልካች እንዳልኩ ነው፣ ብዙ ተመልካች አለ እንዳልከው መሲ ጋር ቀርበህ የሁሉ comment ከዛ አንተም ቻናል ላይ ባለፍ ገደም ስታነብ ሞልቶልህ እኮ ሁሉንም አታነብም፣ በጣም ጊዜ ይወስዳላ። የስራው ባለቤት ስለሆንክ ግን ማንበብ አለብህ እና ያ ሁሉ ነገር ኖሮ ከዛ የተመልካቹስ ነገር አሁን ስልክ ነበረህ ምንድን ነበር ቪዲዮን ከለቀቅከው በኋላ እንግዲህ?
ቪዲዮ ከተለቀቀ በኋላ ያው የጠየቅነው ሁለት ጥያቄ ነው። አንደኛ በገንዘብ እንዲያግዙ፣ ሁለተኛ subscribe በማድረግ share በማድረግ ቻናሉን በማሳደግም እንዲያግዙ
ቢያንስ ሰርቶ ራሱን ይክፈል ብለህ
ጭምር ነው። እና ገንዘቡ ላይ ሁለት ነው። አንዱ በቃ ዝም ብሎ የፈለገ ሰው ይሄን ልርዳ ብሎ ሊያግዘን የሚችል ሰው መፈለግ ነው። ሁለት ግን ስራ ሰርቶ መክፈል የሚችል ሰው፣ ለምሳሌ ሬስቶራንት ያላቸው ምናምን ያላቸው፣ እንደዚህ ንግድ ያላቸው ንግዳቸውን አስተዋውቀን ነው እኛ እነሱ ክፍያ ይፈጽሙልናል።
ማስታወቂያ ሰጥተው
ለሰራ ነው ማስታወቂያ እንደሱም አይነት offer አቅርበናል። So በዛ sense ነው የጠየቅነው ጥያቄ። ይሄንን መሰረት ያደረገ ጥያቄ ነው የጠየቅኩት። Subscriber ኡ share ኡ ምናምን which is ሰዎች እያደረጉልን ነው።
እየጨመረ ነው።
Subscription ኑ እየጨመረ ነው።
ከቪዲዮ በኋላ
ከቪዲዮ በኋላ 700 ምናምን ሰው ጨምሯል።
እውነትህን ነው።
300 ምናምን ሰው፣ 34,400 ምናምን ነበረ። አሁን 34,700 ምናምን ገብቷል።
እሰየው ነው እሱም አንድ ነገር።
View በጣም እንደጠበቅነው አልሄደም። እኔ የሆነ ነገር ሆኛለሁ ስል በጣም viral ይወጣል ራሴው ቻናል ላይ ማለት ነው። ከዚህ በፊት ለ promotion የተጠቀምነው ሚኪ ወገቡን አሞት ሆስፒታል ገባ ብለን የፊዚዮቴራፒ አገልግሎት ለማስተዋወቅ የሰራነው content ነበር። እንዴ በቃ እሱ 100 ምናምን ሺህ ነው የታየ እና ሰው በጣም አንዳንዱ ገብቶ አይቶ promotion መሆኑን ተረድቶ ይወጣል። አንዳንዱ እንደዛ ቤት ካልገዛ ሰራተኞች ያንሰራም አሉ ብለን የ real estate promotion ሰርተናል። እንደዚህ አይነት ጉዳዮች public face ስትሆን ይሰራሉ። እንዲህ እንዲህ ሆንኩኝ ስትል፣ ራስህ ሆንኩኝ ስትል ራስህ ቻናል ላይ ሰዎች ይመጣሉ፣ engage ያደርጋሉ። የሆንከውን ነገር ለማወቅ እንትን ይላሉ። በዛ ልክ አልሄደም። አሪፍ ሄዷል። የምታውቀውን analytics ኡን ስናየው upper arrow ላይ ነው ያለው፣ ከፍ arrow ወደ ላይ ያለበት ነው። ግን ጥሩ ሄዷል። 6,000 ምናምን አካባቢ።
ጥሩ አይደለም፣ አታስዋሸኝ። ጥሩ አይደለም። ሚኪ እንደዛ ብሎ ወጥቶ ያው እዚህ ጋር ላየው ብዬ ነው። 6100 አካባቢ ነው የታየው። 7 ቀን ሆኖታል። 59 comment አለው።
አሁን ምን መሰለህ፣ ከጠየቅነው ጥያቄ subscription ኑ ጥሩ ሄዷል። Share በደንብ ተደርጓል። ከዛ ውጪ አሁን አንዱ መበርታት አይደለም የምትፈልገው፣ እንደዚህ አይነት ሰዓት ላይ፣ የጨነቀ ሰዓት፣ ልብ የተሰበረ ሰዓት የሚያበረታል የምትፈልገው comment ኦቹ በቃ።
በስልክስ?
ስልክ እንደዚህ ያስተናገድኳቸው ስልኮች
እንጂ still support ያደረገ ሰው አላገኘም።
Support አንድ ሰው።
አንድ ሰው አደረገ። አዎ፣ ያው የስጦታ ፈረስ ጥርሱ አይታይም።
Of course.
እኔ በዚህ አጋጣሚ ይህንንም ቪዲዮ የሚያዩ የአዲስ ጊዜ ቤተሰቦች፣ ያው ተመልካች share እናደርጋለን ብዙዎቻችን ማለት ነው። Common የሆኑ subscribers አሉን እና ያው የስጦታ ፈረስ ጥርሱ አይታይም። የሚኪን account እናስቀምጣለን። እኔ ያስቀምጣለሁ። አንተ ቢብትልም እኔ እዚህ ጋር ማስቀመጤ ስለማይቀር እንዲበረታ፣ ከዚህ በፊት ያላያችሁት ካላችሁ ደግሞ እንድታዩት፣ የእሱንም ቻናል እንድታዩ በጣም ብዙ ሰዎች ያግዝ ነበረ። እኔ ራሱ እንደዚህ ስል ልቤን ዝቅ እያለ ነው። Like አዝናለሁ በጣም በአንተ መጠን የሚሰራ ሰው እንደዚህ financial crisis ገጥሞት እንደዚህ ሲሆን ማለት ነው። ስለዚህ አምስት የለ፣ 10 የለ፣ 50 የለ፣ 100 የለ፣ ሚኪን support ብታደርጉልኝ በጣም ደስ ይለኛል። እንዳለው ደግሞ ትልቅ የኦሪካ ቲቪ እና ሬዲዮ እውን ሆኖ ማየት እፈልጋለሁ። ስለዚህ የሰጠውም ሰው እግዚአብሔር ይስጠው።
እውነት በጣም በጣም አመሰግናለሁ። Comment የሰጡ ሰዎች በተለይ እሱ ነው ልብህን የሚያሞቀው። በነገራችን ላይ 392,000 ብር ነው አለ ያልኩ፣ አንድ ሰው ሊልከው ይችላል።
ይችላል።
ለምን እኔ አንድ ሰው 400,000 ብር ልኮልኝ ለ20 እናቶች 20 ሺህ ብር አድዬ አውቃለሁ።
እንጦጦ ለነበሩት ቅጠል ለምናምን አይቻለሁ።
እንጨት ለሚለቅሙ እናቶች ማህበር ናቸው ማለት እህታማቾች ናቸው። 400,000 ድፍን ካሜራ ተዘርፈን ነበር ያኔ። አንድ ሁለተኛ በስም ስህተት ምክንያት account ኤ freeze ተደርጎ ነበር።
በሌላ ሰው።
በሌላ ሰው ስም እና ይሄ ምንጩ ያልታወቀ ነው።
ገቢ ተብሎ።
Wow፣ የአሸባሪ ቡድን ነው የላከው፣ ብር ተልኳል እንደዛ ተብሎ እና እኔ mobile banking ላይ ምናምን አያሳየኝም። በነገራችን ላይ የሚሉት ብር ማለት ነው ሚሊዮን ነው የሚጠሩት እና ጎረቤት ራሴ የለኝም ሚሊዮን የሚባል።
እስኪ ንገረኝ፣ ሚሊዮን ብር ምንድን ነው? በ account አለ ተብሎ ነው?
አዎ።
ስንት ሚሊዮን ብር አለ ተባለ?
50 ምናምን ሚሊዮን ብር ነው አለ የሚሉት።
Account ውስጥ?
አዎ።
እሺ።
እና mobile banking ላይ አያሳይ፣ ያለኝን ነው የሚያሳየኝ። 50 ምናምን ብር ነው የሚያሳየኝ። ስድስቱን ዜሮ አጣኋቸው። ከየት ላምጣ?
ዜሮ ነው።
ስድስት ዜሮ ከየት ላምጣ?